ለእምባዬ ዋጋ ያጣው ጸሎቴን ያልሰማ ሲመስለኝ፣ ጌታዬ ሆይ አምንሃለው፣ በችግሬ አንተ ልትረዳኝ አምንሃለው።
በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። የጌታ ቤተሰቦች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አደራችሁ? ትምህርት 3ን ደቀ መዝሙር አድራጊ ሁን የሚለውን ትምህርት ይዤላችሁ መጥቻለሁ። ትምህርት 2 ላይ ባለፈው ጊዜ ርዕሳችን የነበረው ለምን የዳኑትን ደቀ መዝሙርት እናደርጋለን እኛ ደቀ መዛሙርት የሚል ነው። ለዚህ ጥያቄ መልስ ሰጥተን ነው ያለፍነው። ሁላችሁም ይህንን ቪዲዮውን የተከታተላችሁ ሰዎች ወይም ትምህርቱን የተከታተላችሁ ሰዎች እንደምታውቁት ደቀ መዛሙርት የምናደርግበት ዋና ምክንያት ባለፈው ጊዜ እንደተነጋገርነው የጌታ የኢየሱስ ክርስቶስ ትእዛዝ ስለሆነ ነው። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን በአብ በወልድና በመንፈስ ቅዱስ ስም እያጠመቃችሁ የነገርኳችሁን ሁሉ እያስተማራቻችሁ ደቀ መዛሙርቴ አድርጓቸው ስላለ ይህንን ትእዛዝ ለመፈጸም ደቀ መዛሙርት እናደርጋለን። ሌላው ደግሞ ለጌታ ፍቅራችንን የምንገልጽበት ሌሎችን ወደ እርሱ በማምጣት ደቀ መዝሙር በማድረግ ነው። ምክንያቱም ጌታ ኢየሱስ ክርስቶስ ለደቀ መዛሙርቶቹ ብትወዱኝ ትእዛዝን ፈጽሙ ስላለ ትእዛዙን በመፈጸም ለጌታ ፍቅራችንን የምንገልጽበት መንገድም ስለሆነ ነው። ሌላው ደግሞ ክርስቲያኖች እንደመሆናችን መጠን፣ የጌታ ልጆች እንደመሆናችን መጠን የእግዚአብሔርን መንግስት ለማስፋት በወንጌል ስርጭትና ሌሎችን ደቀ መዛሙርት በማድረግ አገልግሎትና ስራ ውስጥ የመሳተፍ ግዴታ ስላለብን ይህንን ግዴታችንን የጌታ ልጆች የመሆናችን ግዴታና ኃላፊነታችንን ለመወጣት ሌሎችን ደቀ መዛሙርት እናደርጋለን። በመጨረሻም ያነሳነው ሀሳብ ሌሎችን ክርስቶስን እንዲያውቁና በመንፈሳዊ ሕይወት እንዲያድጉ በረዳናቸው መጠን እኛም በመንፈሳዊ ሕይወታችን እያደግን ስለምንሄድ ደቀ መዛሙርት ውስጥ አገልግሎት ውስጥ መግባታችን ለእኛም ለራሳችን መንፈሳዊ እድገት ስለሚጠቅመን ነው ብለን አልፈናል። ሁለተኛው ጥያቄ ባለፈው ጊዜ የተነጋገርንበት ለምንድን ነው የዳኑ ሰዎች ደቀ መዛሙርት የሚሆኑት? መዳናቸው ብቻ አይበቃቸውም ወይ የሚል ጥያቄ ነው። ለዚህ ጥያቄ የሰጠነው ሁለት መሰረታዊ መልሶች አሉ፣ ወደ ዛሬውን ትምህርት የሚያንደረድሩን። አንደኛው የዳኑት ሁሉ ደቀ መዛሙርት መሆን የሚገባቸው እግዚአብሔር በክርስቶስ ኢየሱስ ያደረገላቸውን ወይንም የሰጣቸውን መንፈሳዊ በረከት በሚገባ መረዳትና ማወቅ ስለሚገባቸው ነው። ኤፌሶን ምዕራፍ 1 ላይ ከቁጥር 1 እስከ 8 ድረስ እግዚአብሔር በክርስቶስ ኢየሱስ ለዳኑት ሰዎች የሰጣቸው በረከቶችን ጠቅሰናል። እነዚህም በረከቶች ክርስቲያኖች በሙሉ በሚገባ መረዳት መቻል ስላለባቸው ነው። ክርስቶስ ኢየሱስ ምን ያህል ዋጋ እንደከፈለላቸው፣ በክርስቶስ ኢየሱስ በመዳናቸው ምክንያት በእግዚአብሔር ዘንድ ያገኙት በረከት ምን ምን እንደሆነ ማወቅ ስለሚገባቸው ነው ደቀ መዛሙርት የምናደርጋቸው። ስለዚህ በሌላ መንገድ ምንድን ነው? እግዚአብሔር ያደረገላቸውን ነገር በማሳወቅ ነው ደቀ መዛሙርት የምናደርጋቸው። ለዚህ ነው ጌታ ኢየሱስ ክርስቶስ ደቀ መዛሙርቶቹንም ትእዛዝ ሲሰጣቸው የነገርኳችሁንና ያስተማርኳቸውን ትምህርት ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ያለው። ሁለተኛው ለምንድን ነው ደቀ መዛሙርት የምናደርጋቸው ለሚለው የሰጠነው መልስ እግዚአብሔር በክርስቶስ ኢየሱስ ላደረገላቸው ወይንም ለሰጣቸው በረከት ተገቢ የሆነ ሕይወት በመኖር ምላሽ መስጠት ስላለባቸው ነው። ይሄ የፍቅር ምላሽ በሕይወታቸው የሚኖሩት ኑሮ እግዚአብሔር በክርስቶስ ኢየሱስ ካደረገላቸው በረከት ወይንም ከሰጠን በረከት ጋር የሚመጥን መሆን ስላለበት ያንን ሕይወት መኖር ስላለባቸው ደቀ መዛሙርት እናደርጋቸዋለን። እንግዲህ ደቀ መዛሙርት የምናደርጋቸው ከሆነ ደቀ መዝሙር ደቀ መዝሙር መሆኑን በምንድን ነው የሚያውቀው? ደቀ መዝሙር ደቀ መዝሙር መሆኑን በምን ይረዳል? ደቀ መዛሙርትን ደቀ መዛሙርት ስናደርጋቸው ደቀ መዛሙርትን የምናደርጋቸው ምዕመናን ደቀ መዝሙር መሆን ምን ማለት እንደሆነ እንዲረዱ ልናግዛቸው ይገባል። ደቀ መዝሙር ማለት ሁለት ነገሮች ናቸው። ቅድም እንደተነጋገርነው እግዚአብሔር ያደረገላቸውን ማወቅና ያንን የሚመጥን ሕይወት መኖር ነው። ስለዚህ መኖርን ስንመለከት በተለይም ሐዋርያ ጳውሎስ በኤፌሶን መጽሐፍ ምዕራፍ 4 እስከ 6 ድረስ በጻፈው ክፍል ላይ እነዚህ ደቀ መዛሙርት እንዴት መኖር እንዳለባቸው መጽሐፍ ብቻ ሳይሆን ወደዚህ ኃላፊነታቸውን ከመግለጡ በፊት በመንፈስ ቅዱስ ኃይል እንዲሞሉና ያንን ሕይወት የሚኖሩበትን ኃይል እንዲታጠቁ የጸለየላቸው መኖር የሚገባቸው ሕይወትን መኖር እንዲችሉ ነው። ስለዚህ ደቀ መዛሙርት በሁለንተናዊ የሕይወት ገጽታቸው ኢየሱስ ክርስቶስን ጌታ ያደረጉ መሆን አለባቸው። እደግመዋለሁ። ይሄን ደቀ መዛሙርት በሁለንተናዊ የሕይወት ገጽታቸው ወይንም sphere of life ኢየሱስ ክርስቶስን ጌታ ያደረጉ መሆን አለባቸው። ጌታ ኢየሱስ ክርስቶስን በእኛ ሕይወት ውስጥ ጌታ የምናደርገው እኛ ነን። ስለዚህ የምንኖረው የሕይወት ዘርፍ የተለያየ ስለሆነ በእነዚህ በምንኖረው የሕይወት ዘርፍ ውስጥ ኢየሱስ ክርስቶስ ጌታ መሆኑን ጌታ አድርገው ያንን በማሳየት ጌታ መሆኑን ሲረዱ ደቀ መዛሙርት መሆናቸውን በዛው ይረዳሉ። የሐዋርያ ጳውሎስ የኤፌሶን መልእክት ግማሹ ምዕራፎች በተለይም ከምዕራፍ 4 እስከ 6 ድረስ በተለያዩ የሕይወት ገጽታዎች ማለትም በማህበራዊ የሕይወት ገጽታ ወይንም በቤተ ክርስቲያን ውስጥ ለክርስቲያን ማህበራዊ ሕይወት አጥቢያ ቤተ ክርስቲያን ናት። በአጥቢያ ቤተ ክርስቲያን ውስጥ የሚኖረው ሕይወት እንዲሁም በአገልግሎት በጥሪ አገልግሎት ውስጥ በግል ሕይወት ውስጥና በትዳር ውስጥ በቤተሰብና እንዲሁም በስራ ቦታ ጌታ ማድረግ ምን መምሰል እንዳለበት ለማብራራት ተጠቅሞበታል ከምዕራፍ 4 እስከ 6 ድረስ። ምክንያቱም ይሄ ለክርስቲያኖች ክርስቲያን ከሆኑ ክርስቶስን በሕይወታቸው ውስጥ ግዴታ ጌታ ማድረግ አለባቸው። ግን ጌታ ማድረግ ማለት ምን ማለት ነው? እንዴት ነው ጌታ ለምናደርገው ለሚለው በቂ ማብራሪያ የሰጠበት ክፍል ነው። እስቲ አንድ በአንድ እንመልከት። በእነዚህ የሕይወት ገጽታዎች ኢየሱስ ጌታ መሆኑን እንዴት እንደሆነ ከተረዳና አንድ ደቀ መዝሙር መተግበር ከጀመረ ደቀ መዝሙር መሆን ምን ማለት እንደሆነ አውቋል ማለት ነው። በእነዚህ የሕይወት ገጽታዎች ቅድም በጠቀስኳቸው በማህበራዊ ሕይወት ገጽታ፣ በቤተ ክርስቲያን ውስጥ በአጥቢያ፣ እንዲሁም ደግሞ በአገልግሎት ውስጥ በጥሪ፣ እንዲሁም በግል ሕይወት እና በትዳር ሕይወት ውስጥ፣ በቤተሰብ ሕይወትና በስራ ቦታ ኢየሱስ ክርስቶስን ጌታ ማድረግ እና ኢየሱስ ክርስቶስን መምሰል ምን እንደሆነ ማወቅ ከቻለ እውነተኛ ደቀ መዝሙር ሆኗል ማለት ነው። ስለዚህ በእነዚህ የሕይወት ገጽታዎች ውስጥ እንዴት ሆኖ ነው ደቀ መዝሙር የሚሆነው? ለምሳሌ በማህበራዊ ሕይወት ወይም በአጥቢያ ቤተ ክርስቲያን ውስጥ የደቀ መዝሙር ሕይወት ኤፌሶን ምዕራፍ 4 ከቁጥር 1 6 ላይ በሚገባ ተብራርቶ በሐዋርያ ጳውሎስ ተጽፎ እናገኛለን። በዚህ ክፍል ውስጥ ዋናና ትልቁ ነገር ሐዋርያ ጳውሎስ በዚህ ክፍል ላይ የጻፈው ከዚህ በፊት በክርስቶስ ኢየሱስ ከተደረገልን ነገሮች ውስጥ አንዱ ክርስቶስ ኢየሱስን በማግኘታችን ምክንያት በቤተ ክርስቲያን ውስጥ ፍቅርንና አንድነትን ተሰጥቶናል ብለናል። ስለዚህ ይህንን የተሰጠውን ፍቅርና አንድነትን ሐዋርያ ጳውሎስ ምዕራፍ 4 ላይ መጥቶ በዝርዝር አንድ ደቀ መዝሙር በቤተ ክርስቲያን ውስጥ ምን ላይ ማትኮር እንዳለበት ሲጽፍ እንመለከታለን። ስለዚህ በቤተ ክርስቲያን ውስጥ የአንድ ደቀ መዝሙር maturity፣ የአንድ ደቀ መዝሙር ብስለት ለቤተ ክርስቲያን ለአካሉ አንድነት በሚሰጠው ትኩረትና ለዛ በሚከፍለው ዋጋ የሚለካ ነው የሚሆነው። ስለዚህ ይህ ሐዋርያ ጳውሎስ የሚጠቅሰው የቤተ ክርስቲያን አንድነት ለቤተ ክርስቲያን ግዴታዋ ወይንም የማንነቷ መገለጫ እንጂ ስትፈቅድ የምታደርገው ሳትፈቅድ የምትተወው አይደለም። ስለዚህ አባሎቿ በሙሉ ቤተ ክርስቲያንን ቤተ ክርስቲያን የሚያሰኘው የአካሉ አንድነት ስለሆነ ለአንድነት የሚሰጡት ትኩረት፣ ለአንድነት የሚከፍሉት ዋጋ የአንድን ሰው ሕይወት ደቀ መዝሙር መሆን አለመሆኑን የሚወስን ነው። ለምሳሌ ኤፌሶን 4 ላይ የተጠቀሱ የቤተ ክርስቲያን የአንድነት መሰረቶች አሉ። በነዛ በአንድነት መሰረቶች ላይ ቤተ ክርስቲያን የጋራ እምነት ሊኖራት ይገባል። ይህን በደንብ አስተውሉ። የጋራ እምነት ሊኖራት ይገባል። ለዛ ለጋራ እምነት ነው አንድ ደቀ መዝሙር ዋጋ የሚከፍለው።
የጋራ እምነት ሊኖራቸው የሚገቡ የአንድነት መሰረቶች ወይንም የአንድነት ምሰሶዎች ሐዋርያ ጳውሎስ የጠቀሳቸው ሰባት አሉ በዚህ ስፍራ ላይ። አንዱና የመጀመሪያው አንድ ተስፋ ነው። ክርስትና በተስፋ ላይ የተመሰረተ ነው። ምዕመናን በሙሉ በዚህ በአንድ ተስፋ ላይ ያላቸው እምነት የጋራ እምነትና ሊጠበቅ የሚገባ እምነት ነው። ያ ተስፋ ምንድን ነው? ያ የክርስቶስ ኢየሱስ የመምጣት ተስፋ ነው። እያንዳንዱ ደቀ መዝሙር እውነተኛ ደቀ መዝሙር መሆኑን ከሚያሳይባቸው መንገዶች ውስጥ ጌታ ኢየሱስ ክርስቶስን የመምጣት ተስፋ የሚጠባበቅ መሆን አለበት። በዚህ በመምጣቱ ተስፋ ላይ ለመጠባበቅ ደግሞ እምነቱን በዛ ላይ ማሳረፍ መቻል አለበት። ስለዚህ አንዱ ተስፋ የሁሉም ምዕመናኖች የጋራ እምነት የሚመሰረትበት ነው። ስለዚህ ቤተ ክርስቲያን አንዱ የእምነት መሰረቷ አንድ ተስፋ ነው። ሌላው አንድ አካል ነው። አካል የሚለው በዚህ ስፍራ ላይ ቤተ ክርስቲያንን ነው የሚያመለክተው። እያንዳንዱ ምዕመን የዛ አካል ብልት እንጂ ሙሉ አካል አይደለም። ስለዚህ በቤተ ክርስቲያን ላይ ያለን እምነት አንድ ደቀ መዝሙር የበሰለ ደቀ መዝሙር መሆን ላለመሆኑ ማሳያ ነው የሚሆነው። ሁለተኛው አንድ መንፈስ አለ ይላል። ይህ መንፈስ የጌታ የኢየሱስ ክርስቶስ መንፈስ፣ የእግዚአብሔር አብ መንፈስ፣ ከሥላሴ አንዱ የሆነው መንፈስ ነው። ይህ መንፈስ በቤተ ክርስቲያን ውስጥ እያንዳንዱን ምዕመን በአካል ውስጥ የሚያጠምቅ የማጥመቅ አገልግሎት አለው። ይህ መንፈስ ደግሞ የማጥመቅ አገልግሎት ብቻ ሳይሆን በእያንዳንዱ ምዕመን ሕይወት ውስጥ እየኖረ የሚያጽናና መንፈስ ነው። እንዲሁም ደግሞ እኔ እንደማምነውና ሌሎቻችንም እንደምናምነው ይህ መንፈስ፣ መንፈስ ቅዱስ እያጠመቀና እያጠናከረ የክርስትናን ሕይወት በተገቢው መንገድ እንዲኖሩና እንዲያገለግሉ የሚያደርግ ነው። መንፈስ ቅዱስን አገልግሎት ስንመለከት ከኛ ጋር በተያያዘ ሁኔታ በሶስት መንገድ እንመለከታለን። አንደኛ፣ የመንፈስ ቅዱስ አገልግሎት ያልዳኑ ሰዎችን ጋር ካልዳኑ ሰዎች ወይም ከዓለም ጋር በመሆን እየወቀሰ ወደ ወንጌል እንዲመጡ ሰዎችን ያነሳሳል። ሲያምኑ በእነሱ ሕይወት ውስጥ ገብቶ ይኖራል። በሁለተኛ ደረጃ ሕይወታቸው ሲቀደስና ሲለወጡ ደግሞ በእነሱ ላይ በመሆን በማጥመቅ እነሱ ለሌሎች በረከት እንዲሆኑ ያደርጋል። በዚህ ላይ ያላት የቤተ ክርስቲያን እምነት የጋራ እምነት ነው። አንድ የበሰለ ደቀ መዝሙር ይህንን እምነት መጠበቅ አለበት። በዚህ እምነት ማደግ አለበት። ሌላው አንድ ጌታ አለ ይላል። አንድ ጌታ። ይህ ጌታ ማን ነው? ይህ ጌታ ጌታ ኢየሱስ ክርስቶስ ነው። አንድ የሚያደርገን ሌላው ነገር በጌታ በኢየሱስ ክርስቶስ ላይ ያለን እምነት ነው። እያንዳንዱ ክርስቲያን ክርስቶስ ኢየሱስን ጌታው እንደሆነ፣ አዳኙ እንደሆነ፣ መሪው እንደሆነ በሕይወቱ ውስጥ ሳያነግስ ክርስቲያን መሆን አይችልም፣ መዳን አይችልም፣ መለወጥ አይችልም። ስለዚህ ይህ የክርስቲያኖች ሁሉ የጋራ እምነት ነው። ሌላው አንድ ሃይማኖት አለ ይላል። እዚህ ስፍራ ላይ ሃይማኖት የሚለው እምነትን የሚያመለክት ነው። አንዳንድ ክርስቲያኖች ክርስትናን ሃይማኖት አይደለም ብሎ ሲናገሩ ብዙ ጊዜ እሰማለሁ። ችግሩ ምንድን ነው? ሃይማኖትን የተረጎሙበት መንገድ ነው። ሃይማኖት ማለት መዋቅርና structure ማለት አይደለም። ሃይማኖት ማለት እምነት ማለት ነው። መጽሐፍ ቅዱስ እምነትን ነው ሃይማኖት የሚለው። አንድ ሃይማኖት አለ። ይህ ሃይማኖት ደግሞ በጌታ በኢየሱስ ክርስቶስ በመስቀል ላይ ስራ ላይ የተመሰረተ እምነት ነው። ይህንን እምነት ደግሞ ሁሉም ሊቀበሉት፣ ሁሉም ሊጠብቁት፣ ሁሉም ሊከላከሉት ይገባል። በክርስቶስ ኢየሱስ ላይ የተመሰረተ እምነት። አንዲት ጥምቀት ይላል። ብዙዎች በዚህ ስፍራ ላይ ኢየሱስ ክርስቶስ የውሃ ጥምቀትን በሚመለከት ወይም ሐዋርያ ጳውሎስ የውሃ ጥምቀትን በሚመለከት የተናገረው ቃል ነው ብሎ ይናገራል። እኔ ግን የተረዳሁት ይህ አንዲት ጥምቀት እያንዳንዱ ክርስቲያን በእምነቱ ምክንያት የሚቀበለውን መከራ የሚያመለክት ነው። ሐዋርያ ጳውሎስ ይህንን በመልእክት በሚጽፍበት ጊዜ ክርስቲያን መሆን ማለት፣ ጌታን መቀበል ማለት ለሞት ራስን አሳልፎ እንደ መስጠት የሚቆጠርበት ዘመን ነው። ምክንያቱም ክርስቲያኖች የሚገደሉበት፣ የሚሰደዱበት ነው። ያ የመገደልና የመሰደድ መከራ ደግሞ ጌታ ኢየሱስ ክርስቶስ ጥምቀት ብሎ ነው የጠራው። ደቀ መዛሙርቶቹ ከጎንህ እኔንና ወንድሜን አስቀምጥልን ብሎ በተናገሩት ጊዜ እኔ የምጠመቀውን ጥምቀት መጠመቅ ትችላላችሁ ነው ብሎ እንደጠየቃቸውና እነሱም አዎን ባሉበት ጊዜ ልትጠመቁ ትችሉ ይሆናል፣ ከጎኔ ግን የሚያስቀምጠው እኔ ሳልሆን አባቴ ነው ያለው። ጥምቀት ያለው ጌታ ኢየሱስ ክርስቶስ በዛ ስፍራ ላይ ስለምን ሲናገር ነው? ስለ ውሃ ጥምቀት አይደለም የተናገረው። የተናገረው ስለ መከራ ጥምቀት ነው። ስለዚህ ክርስቲያኖች ለመከራ የተዘጋጁ መሆን አለባቸው። እምነታቸው፣ ሃይማኖታቸው፣ ለአካሉ ያላቸው እምነት፣ ለክርስቶስ ኢየሱስ መምጣት ተስፋ ያላቸው እምነት ከተቃዋሚዎችና ከሌሎች ወገኖች ምንን ያመጣል? ስደትንና መከራን ያመጣል። ይህንን ደግሞ ክርስቲያኖቹ በሙሉ በጋራ የሚቀበሉት ነው። ለዛ የተዘጋጁ መሆን መቻል አለበት አንድ ደቀ መዝሙር። ክርስቶስ ኢየሱስን ስንቀበል በክርስቶስ ኢየሱስ የተደረገልንን በረከት ብቻ አይደለም የምንቀበለው። መጽሐፍ ቅዱሳችን እንደሚያስረዳ በሕይወቱም ተካፋዮች ስለሆን መከራውንም ተቀባዮች ነን። ስለዚህ ለመከራ ያለን እምነት የጋራ እምነት መሆን መቻል አለበት። መጽሐፍ ቅዱሳችን እንደሚናገር ክርስቶስን ስንቀበል መከራውንም ጭምር ነው የምንቀበለው። ከመከራ የሚሸሽ፣ በመከራ ላይ የተዛባ እምነት ያለው ሰው እውነተኛ ደቀ መዝሙር መሆን አይችልም። ስለዚህ በመጨረሻም ሰባተኛው ላይ ምን ይላል? አንድ አምላክ የሁሉም አባት አለ ይላል። ይሄም እግዚአብሔር አብ ነው። ስለዚህ በአንድ ተስፋ ጀምሮ በአንድ አምላክና በአንድ አባት ሲያጠቃልል እንመለከታለን። ስለዚህ የዳኑ ሰዎች ደቀ መዝሙር መሆናቸውን ለዚህ ለአንድነት ባላቸው አንድነትን ለመጠበቅ፣ ምክንያቱም የተሰጠን ስለሆነ በመንፈስ ለመጠበቅ፣ በሕይወት ለመጠበቅና ለአንድነት ደግሞ በሚከፍሉት ዋጋ እውነተኛ ደቀ መዝሙር መሆናቸውን በዚህ ያሳያሉ ማለት ነው። ሌላው ሁለተኛው ደቀ መዝሙርነት በጥሪ አገልግሎት ውስጥ ነው። በአካል ውስጥ፣ በቤተ ክርስቲያን ውስጥ አንድነትን በመጠበቅ ዋጋ በመክፈል የሚገለጥ ሲሆን፣ በሁለተኛ ደረጃ ደግሞ በጥሪ አገልግሎት ውስጥ ደግሞ ደቀ መዝሙርነት የሚገለጥበት መንገድ አለው። የደቀ መዝሙርነት የጥሪ አገልግሎት ገጽታ ክርስቶስ ኢየሱስ መንግስትን ለማስፋት የምናበረክተውን አገልግሎት የሚመለከት ነው። የዳኑ ሰዎች ሁሉ ጥሪ አላቸው። ማንም ሰው በቤተ ክርስቲያን ውስጥ ጥሪ ያሌለው የለም። ወደ አካሉ የገባ ሰው፣ በመንፈስ ቅዱስ የተጠመቀ፣ በክርስቶስ ኢየሱስ የዳነ ሰው በአካሉ ውስጥ ስራ አለው። በሚታየው አካላችን ውስጥ ስራ ፈት የሆነ አንድም አካል የለም። አንዱ ደካማ ሊሆን ይችላል፣ አንዱ ብርቱ ሊሆን ይችላል። ጥቅማቸው ግን ሁሉም ለአካሉ ግንባታ ነው። ዓይን ስራ አለው፣ ጆሮ ስራ አለው፣ አፍንጫ ስራ አለው፣ እጅ እግር ስራ አለው። ልክ በቤተ ክርስቲያንም ውስጥ ምዕመናኖች በሙሉ እግዚአብሔር የሰጣቸው ስራ አለው። ችግሩ ግን ጥሪያቸው ምን እንደሆነ ማወቅ አለመቻላቸው እግዚአብሔርን ደስ እንዳያሰኙ ያደርጋቸዋል። አንዳንድ ጊዜ ሰዎች ጥሪያቸውን እንዴት ማወቅ ይችላሉ የሚለው ራሱን የቻለ ትምህርት ስለሆነ ወደፊት ከምንማርባቸው ርዕሶች ውስጥ አንዱ ይሆናል። ግን አንድ ነገር ነግሬያችሁ ልለፍ። የሰዎች ጥሪያቸውን ለመለየት የግድ ህልም፣ የግድ ራእይ፣ የግድ መገለጥ፣ የግድ ነቢያት፣ የግድ ሌላ ከነሱ መንፈሳዊ ሕይወት የተሻለ ሰው አያስፈልጋቸውም። ሰዎች እግዚአብሔር የጠራቸውን ጥሪ ለማወቅ ማዳመጥ ያለባቸው ልባቸው ነው። በቤተ ክርስቲያን ውስጥ ለመሆኑ ምን እንድትሰራ ነው በውስጥ ያለው impulse ልብህ የሚያነሳሳ? ያ ጥሪ ነው። ልብህ የሚያነሳሳ ያለምንም ተጽዕኖ በቤተ ክርስቲያን ውስጥ የሚታየውን ስራ፣ የትኛውን ስራ፣ የትኛውን አገልግሎት ውስጥ ጸሎት ነው፣ መዘመር ነው፣ ቤት መጥረግ ነው፣ ገንዘብ መስጠት ነው፣ ድሆችን መርዳት ነው። ውስጥ ያለው ያ ስራ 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 አድርግ አድርግ የሚያሰኝ እንቅልፍ የሚነሳ እሱ እግዚአብሔር የሰጠ ጥሪ ነው። ስለዚህ በዚህ አገልግሎት ውስጥ ደቀ መዝሙር የጥሪ አገልግሎት ህይወት ገጽታ የክርስቶስ መንግስትን ለማስፋፋት የምናበረክተውን አገልግሎት የሚመለከት ነው። ደቀ መዝሙር በእምነት የሚገነቡበትና የሚታጠቁበት ለአገልግሎትም ለመብቃትና ክርስቶስ አካል ለመገንባት ነው ደቀ መዝሙር የሚሆነው። እግዚአብሔር በቤተ ክርስቲያን ውስጥ በክርስቶስ ኢየሱስ በኩል ስጦታዎችን ሰጥቷል። ሐዋርያት አሉ፣ ነቢያት አሉ፣ ወንጌል ሰባኪዎች አሉ፣ አስተማሪዎችና መጋቢያን አሉ።
የነዚህ የአራቱም አገልግሎት ዋና ትኩረት ሁለት ነገር ነው። አንደኛ ደቀ መዛሙርትን አሳድጎ በሕይወታቸውና በኑሯቸው ክርስቶስን እንዲመስሉ ማድረግ ነው። ሁለተኛው አገልግሎታቸው ደግሞ እነዚህ ክርስቶስን የመሰሉት ደግሞ ሌሎችን ወደዚህ አገልግሎት ለማምጣት ብቁ እንዲሆኑ አስተምሮ ማብቃት ነው። እንደየስጦታቸውና እንደየጥሪያቸው ሁሉም የሚሳተፉበት የአገልግሎት ዓላማ ማሳደግና ለአገልግሎት ማብቃት ነው። ስለዚህ ደቀ መዝሙርነት ራሱ ሰዎች በእምነት አድገውና በልጽገው የክርስቶስ ኢየሱስን ስራ ለመስራት ወይም የክርስቶስ ኢየሱስን መንግስት ለማስፋፋት፣ ለማሳደግ የሚገነቡበት ነው። ይህ አገልግሎት የሚተገበረው ደግሞ በአጥቢያ ቤተ ክርስቲያን ውስጥ ስለሆነ የተጠራንበትን አገልግሎት ድርሻ በመወጣት የኢየሱስ ክርስቶስን ጌትነት በሕይወታችን ማሳየት የደቀ መዝሙርነት መገለጫ ነው። መጽሐፍቶቻችን በሙሉ የሚናገሩት፣ በተለይም አዲስ ኪዳን ውስጥ መልእክቶች በሙሉ ትኩረታቸው አጥቢያ ቤተ ክርስቲያን ላይ ነው። እግዚአብሔር ስጦታዎችን የሚሰጠው ለአጥቢያ ቤተ ክርስቲያን ነው። አባሎችን በቤተ ክርስቲያን ውስጥ የአገልግሎት ተስፋ የሚያደርጉት በአጥቢያ ቤተ ክርስቲያን ውስጥ ነው። ለአጥቢያ ቤተ ክርስቲያን አገልግሎት ትኩረት የማይሰጥ ሰው እውነተኛ ደቀ መዝሙር ሆኖ ያደገ አይደለም። ከክርስቶስ ኢየሱስ ተልእኮን ተቀብላ የወንጌልን አገልግሎት አገልግላ እንደ ኤፌሶን ቤተ ክርስቲያን፣ እንደ ኤፌሶን አጥቢያ ቤተ ክርስቲያን ወንጌልን በመስበክ፣ አብያተ ክርስቲያናትን በመትከል፣ አዳዲስ መሪዎችን በማሳደግ በአንድ አህጉር ላይ ኤሽያ ላይ ተጽዕኖ እንዳደረገችው ተጽዕኖ ለማድረግ በቤተ ክርስቲያኒቷ ውስጥ ያሉት ምዕመናኖች በሙሉ በአጥቢያ ቤተ ክርስቲያን አገልግሎት ማመን መቻል አለባቸው። ድርሻቸውንም በዛ ቦታ ላይ መወጣት መቻል አለባቸው። ለአጥቢያ ቤተ ክርስቲያን አገልግሎትና ስራ አክብሮት የማይሰጥ እውነተኛ ደቀ መዝሙር የሆነ አይደለም። የክርስቶስ ኢየሱስንም ተልእኮ ወይም ክርስቶስ ኢየሱስ ለቤተ ክርስቲያን የሰጣትንም ተልእኮ በሚገባ የተረዳ ሰው አይደለም። ሶስተኛው ደቀ መዝሙርነት ከግል ሕይወት አንጻር ነው የምንመለከተው። በተለይ ኤፌሶን ምዕራፍ 4 ከ17 እስከ 5:21 ድረስ ነው። ይህ የግል ሕይወት ገጽታ የግለሰቡን የግል ሕይወት ጽድቅ ወይንም sanctification ላይ ያተኮረ ነው። ይህ ማለት ምን ማለት ነው? ይህም ግለሰቡ ራሱን ለእግዚአብሔር የለየ የመለየት ወይም የመቀደስ ሂደት ነው። ለማን ለመለየት? ለክርስቶስ ለእግዚአብሔር ራሱን መለየት። አማኙ በዳግም ውልደት ማንነቱ ወይም character ኡ የተቀየረ ነው። ዳግም መወለድ ማለት እኮ completely የሰውን ማንነት የለወጠ ነው። Character ኡን፣ ማንነቱን፣ being የለወጠ ነው። ለዚህ ነው ዳግም መወለድ የሚባለው። በኃጢአተኝነት ከአዳም የተወረሰ ማንነት ተለውጦ በክርስቶስ ኢየሱስ ዳግም ስንወለድ የእሱን ማንነት ወርሰን ነው የምንመጣው። ስለዚህ አስቀድሞ የነበረን ማንነት አይደለም የሚኖረን። ስለዚህ የዚህ የማንነት መለወጥ የሚያመጣቸው ለውጦች አሉ። ይሄ ቅጽበታዊና ተአምራታዊ የመንፈስ ቅዱስ ስራ ነው። የማንነት ለውጥ፣ ዳግም መወለድ፣ ከመንፈስ መወለድ ቅጽበታዊ፣ ተአምራታዊ፣ ሊዘረዘርና ሊገለጥ የማይችል ነው። ነገር ግን አንድ ሰው ዳግም መወለዱንና መለወጡን ልናይባቸው የምንችላቸው ሌሎች ለውጦች አሉ። እነዚህም የመጀመሪያው የማንነት ለውጥ የአስተሳሰብ ለውጥን ያመጣል። የ attitude ለውጥን ያመጣል። የአንድ ሰው መለወጥ ስለ እግዚአብሔር፣ ስለ ክርስቶስና ስለ ኃጢአት ያለውን አመለካከት ይለውጣል። ስለ እግዚአብሔር ያለው አመለካከት እግዚአብሔርን መውደድ ነው። ስለ ክርስቶስ ያለው አመለካከት ክርስቶስን የሕይወቱ ጌታ ማድረግ ነው። ስለ ኃጢአት ያለው አመለካከት ኃጢአትን ልክ እግዚአብሔር እንደሚጠላ ኃጢአትን ፈጽሞ የሚጸየፍ ማንነት ስለተሰጠው ያ attitude በሕይወቱ ውስጥ መታየት መቻል አለበት። አንድን ሰው ድኗል አልዳነም ብለን ጀጅ ለማድረግ እንኳን እድል የሚሰጠን አንድ ሰው ስለ ኃጢአት ያለው አመለካከት ነው። ምን ያህል ይጠላል? አንድን ሰው ድኗል ለማለት አገልግሎቱን አይደለም የምናየው፣ ጸጋውን አይደለም የምናየው፣ position ኑን አይደለም በቤተ ክርስቲያን ውስጥ የምናየው። ስለ ኃጢአት ያለው አመለካከት ምንድን ነው? እግዚአብሔር ኃጢአትን እንደሚጸየፍ ይጸየፋል ወይ?
ለእግዚአብሔር እውነተኛ ፍቅር አለው ወይ? ክርስቶስን በሕይወቱ ጌታ ለማድረግ ሕይወቱን እየሰራ ነው ያለው? ስለዚህ የማንነት ለውጥ የ attitude ን ለውጥ ወይንም የአመለካከት ለውጥ ያመጣል። የአመለካከት ለውጥ ደግሞ የተግባር ወይንም የ behavior ለውጥ ያመጣል። በመወለድ ባህሪው በመወለድ ማንነቱ ይለወጣል። ማንነቱ ሲለወጥ ደግሞ አመለካከቱ ይለወጣል። አመለካከቱ የተለወጠ ሰው ደግሞ ባህሪው ይለወጣል። ስለዚህ ሰው በባህሪው ላይ ተመስርቶ ይህንን ሰው ማን እንደሆነ፣ እንደዳነ፣ እንደተለወጠ፣ mature ክርስቲያን እንደሆነ፣ ደቀ መዝሙር እንደሆነ መለየት ይችላል። ስለዚህ በግል ሕይወት ውስጥ አንድ ሰው ክርስቶስ ኢየሱስ ጌታ ማድረጉን እሱም ሆነ ሌሎች መለየት የሚችሉት አማኙ በዳግም ውልደቱ ማንነቱ የተለወጠ በመሆኑ ለኃጢአትና ለእግዚአብሔር ለጌታ ኢየሱስ ክርስቶስ ያለው አስተሳሰብ ወይም attitude ና ተግባራትን ወይም behavior ለኢየሱስ ክርስቶስ ጌታ አድርጎ ማስገዛቱ ነው። አማኝ ግለሰብ የእግዚአብሔር ቃልን በጥንቃቄ በሕይወቱ በመተግበርና ፍቃዱን ተረድቶ በመታዘዝ የደቀ መዝሙርነት ማሳያ ነው። የእግዚአብሔር ቃል በሕይወቱ የሚመገብ፣ በጥንቃቄ የሚተገብርና የሚታዘዝ መሆኑ ደቀ መዝሙር ለመሆኑ አንዱ ማሳያ ነው። ደቀ መዝሙር በመንፈስ ቅዱስ የተሞላ ወይም በመንፈስ ቅዱስ ቁጥጥር ውስጥ ያለና በመንፈስ ቅዱስ የታጠቀ የተረጋጋ አእምሮ ያለው ነው። የተረጋጋ ያረፈ አእምሮ ያለው ነው። እግዚአብሔር እንዲህ ይላል፣ እረፉ እኔም አምላክ እንደሆንኩ እወቁ፣ እኔ በአሕዛብ ላይ ከፍ ከፍ እላለሁ። ክርስቲያን በየትኛውም በሚያስጨንቅና በየትኛውም ችግር ውስጥ ባለበት ሁኔታ ውስጥ በመረጋጋት አካባቢውን የሚያረጋ። አራተኛ፣ ደቀ መዝሙርነት በትዳር ሕይወት ውስጥ። አንዱ ደቀ መዝሙርነት የሚገለጥበት በትዳር ሕይወት ውስጥ ነው። ትዳር ማለት ሴት እና ወንድ በመፈቃቀድ በቃል ኪዳን ተሳስረው የሚመሰርቱት ተቋም ነው። በዚህ ተቋም ውስጥ ሚስት ክርስቲያን እና ደቀ መዝሙር ከሆነች እግዚአብሔር በቃሉ ለባል ለሰጠው መንፈሳዊ ስልጣን በመገዛትና በመታዘዝ ደቀ መዝሙርነቷን ታሳያለች። ባሌም በፊናው ኢየሱስ ክርስቶስ ቤተ ክርስቲያንን እንደወደደ ራሱን መስዋዕት አድርጎ እንደሰጠ እንዲሁ በዛ ልክ በመውደድ ደቀ መዝሙርነቱን ያሳያል። የክርስቶስ ኢየሱስ የቤተ ክርስቲያን መውደድ የተገለጠው በመስዋዕትነት ነው። ራሱን አሳልፎ በመስጠት ነው። ባልየውም ይህንን መተግበር አለበት። ስለዚህ በተለይም ይህንን ክፍል በሚመለከት ራሱን የቻለ አንድ ሙሉ ትምህርት በዚሁ በደቀ መዝሙርነት ውስጥ ትዳር ገንቢ ሁን በሚል ስላለ እሱን በዝርዝር በዛ ላይ እንመለከታለን። አምስተኛ፣ የደቀ መዝሙርነት መገለጫ በቤተሰብ ሕይወት ውስጥ ነው። ቤተሰብ የሚለው ከባልና ከሚስት ውጪ ሕፃናትና ልጆችን የሚመለከት ነው። በአንድ ቤተሰብ ውስጥ ያሉት ሕፃናትና ልጆች እንዴት ነው ደቀ መዝሙር መሆናቸውን መረዳትና ማወቅ የሚችሉት? ሕፃናትና ልጆች ደቀ መዝሙር መሆናቸውን የሚያሳዩት ከቤተሰቦቻቸው ጋር እስካሉ ድረስ ቤተሰቦቻቸውን በማክበር፣ ይሄ የማክበር attitude ማለት ነው። ቤተሰቦቻቸውን በማክበር እና በመታዘዝ ወይንም በተግባር በመታዘዝ ነው ከቤተሰቦቻቸው ጋር እስካሉ ድረስ። ሆኖም ልጆች ራሳቸውን ችለው ሲወጡ ቤተሰቦቻቸው ማክበራቸውን በሕይወት ዘመናቸው በሙሉ የሚቀጥሉ ቢሆንም ዕለት ተዕለት ሕይወት በቤተሰብ የመታዘዝ ግዴታ አይኖርባቸው። ምክንያቱም ኑሯቸውን የሚመሩት እነሱ ስለሆኑ ምክራቸውን ይሰማሉ፣ ያከብሯቸዋል። ነገር ግን ኑሯቸውን የሚመሩት ራሳቸውን ችለው ስለሆነ በዚህ ውጪ በዚህ ግቢ አባትና እናት አይላቸውም። ራሳቸውን ችለው ቤተሰብ የሚመሩ ስለሆነ። ስለዚህ ሆኖም ልጆች ራሳቸውን ችለው ሲወጡ ቤተሰቦቻቸው ማክበራቸውን በሕይወት ዘመናቸው ቀጣይ ሲሆን ዕለት ተዕለት ለቤተሰቦቻቸው የመታዘዝ ግዴታ የለባቸውም። ወላጆች ደግሞ ደቀ መዝሙርነታቸውን ከቤተሰብ ጋር ተያይዘው የሚያሳዩት ሕፃናትና ልጆችን በክርስቶስ መንገድ እንዲሄዱ በማሰልጠን፣ በማስተማር፣ በማበረታታት፣ በማረም ለልጆች ተስፋ እንዳይቆርጡና እንዳይማረሩ እንክብካቤ በማድረግ ነው። ስድስተኛ፣ ደቀ መዛሙርትነት መልእክትን በሚጽፍበት አውድ የሮማ መንግስት የባሪያ ስርዓት አውድ ዛሬ እኛ ካለንበት ዓለም ስርዓት ጋር የማይመሳሰል ቢሆንም መሪሁ ግን ዛሬም አሰሪና ሰራተኛ ላይ ተግባራዊ የሚደረግ ነው። ኤፌሶን ቤተክርስቲያን ውስጥ ስራ ባሪያዎች ሰሪዎች፣ ጌቶች አሰሪዎች ናቸው። እነዚህ ሁለቱም ክርስቲያኖች በአንድ ቤተክርስቲያን ውስጥ የሚያመልኩ በመሆናቸው ምክንያት ለባሪያዎችና ለጌቶች የተሰጠው መጽሐፍ ቅዱሳዊ መመሪያ ወይም መሪ ዛሬም ስርዓቱ ቢለወጥ እንኳን ቃሉ የማይለወጥ ስለሆነ ለዛሬውም ስርዓት ለሚመጣው ስርዓት የሚተገበር ነው። ደቀ መዝሙር ሰራተኛ ወይንም በዛን ዘመን ባሪያ በጤናማ ሀሳብ አሰሪዎቻቸውን የሚያከብሩ ጠንካራ ሰራተኞች መሆን ክርስቶስን ደስ ማሰኘት አለባቸው። እንዴት ነው ሰራተኞች ደስ የሚያሰኙት? ለሚያሰሯቸው ሰራተኞች አለቆች፣ ለሚያሰሯቸው መሪዎች ደስ የሚያሰኙ ለስራው የተሰጡ መሆናቸውን በማሳየት ክርስቶስን ደስ የሚያሰኙበት መንገድ እርሱ ነው። ሌላው አሰሪዎች ደግሞ ክርስቶስን ደስ ማሰኘት የሚችሉት ደግሞ ሰራተኞችን ባለመበደል እውነተኛ በመሆን ክርስቶስን በሕይወታቸው ደቀ መዝሙር ማድረግ ይችላሉ። በእነዚህ ስድስት የሕይወት ዘርፎች ራስን በመመርመር ምን ያህል ደቀ መዝሙር እንደሆነን መለያ መሳሪያ አድርገን እንድንጠቀም ለኤፌሶን ሐዋርያ ጳውሎስ የጻፈው ቤተክርስቲያን ወይም መልእክት የሰጠን መሪዎች ስለሆነ በሕይወታችን በመተግበር ዛሬም እኛ ራሳችን really ደቀ መዛሙርት ነን ወይ? ደቀ መዛሙርት ነን ወይ? በስራ ህይወት ውስጥ ደቀ መዛሙርት ነን ወይ? በቤተሰብ ህይወት ውስጥ ደቀ መዛሙርት ነን ወይ? በትዳር ህይወት ውስጥ ደቀ መዛሙርት ነን ወይ? በግል ህይወት ውስጥ ደቀ መዛሙርት ነን ወይ? በአገልግሎት ህይወት ውስጥ ደቀ መዛሙርት ነን ወይ? በቁጥር 1 ላይ እንደተመለከትነው በቤተ ክርስቲያን በአጥቢያ ቤተ ክርስቲያን ህይወት ውስጥ ብለን ራሳችንን እንድንፈትሽ በጌታ ፍቅር ጠይቃችኋለሁ። እግዚአብሔር ደግሞ እነዚህ ነገሮች ሆነን እንድንገኝ ኃይሉንና ጸጋን እንዲሰጠን ሐዋርያ ጳውሎስ በምዕራፍ 3 ላይ የጸለየውን ጸሎት ዛሬ እኔም ልጸልይላችሁ እፈልጋለሁ። እስቲ ሁላችንም አይኖቻችን ጨፍነን ዝቅ ብለን እንጸልይ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላካችን ሆይ፣ ደቀ መዛሙርት ሊሆኑ የሚገባቸው ሰዎች በሁሉም ሕይወት ዘርፋቸው አንተን ጌታ አድርገው አክብረው መገኘት እንዳለባቸው ቃልህ ያስተምረናልና ይህንን መልእክት የሚቀበሉና የሚሰሙ ሁሉ በኢየሱስ ክርስቶስ ስም አንተን ጌታ በማድረግ መልካም ምሳሌ እንዲሆኑ ኃይልን ስጣቸው። በኢየሱስ ክርስቶስ ስም እናመሰግናለን። ጌታ ይባርካችሁ። እንደተለመደው ይህንን YouTube ቻናላችንን subscribe በማድረግ፣ like በማድረግ የሚቀጥለውን ትምህርትና ሌሎችንም ከዚህ በፊት ያስተማርኳቸውን ትምህርቶች ማግኘት ስለምትችሉ ወደ YouTube ቻናሌ ሄዳችሁ ይህንን ማግኘት ትችላላችሁ። በሚቀጥለው ትምህርት እስከምንገናኝ ድረስ እግዚአብሔር ይባርካችሁ።
አምንሃለሁ